ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ገበያ ሚዲያ ነው። ፕሮግራማችን ከገበያ ሚዲያ ዘውትር ምሽት 3 ሰዓት ተኩል ላይ ወደ እናንተ የሚደርሰው የገበያ ሚዲያ ልዩ የፖድካስት ፕሮግራም ነው። በዛሬው የገበያ ሚዲያ ልዩ ፖድካስት ፕሮግራማችን የተለያዩ ከኢትዮጵያ ብሔራዊ ጥቅም ጋር የተሳሰሩ ወቅታዊና አነጋጋሪ መረጃዎችን ይዘናል። ቀዳሚ ያደረግነው መረጃ የኢሳያስ የስጋት ንግግር፣ በተለይም ፕሬዝደንት ኢሳያስ አፈወርቂ ከሰሞኑ ዶክተር አብይ በአሜሪካና በእስራኤል ድጋፍ ወረራ ሊፈጽሙብን ነው ሲሉ ሳንቀደም እንቅደም በማለት ኢትዮጵያ ውስጥ ጦርነቱ በኤርትራ ምድር ሳይሆን በኢትዮጵያ ምድር መካሄድ አለበት፣ በኤርትራ ውስጥ የሚጀመር ከሆነ ለአደጋ ተጋላጭ ነን፣ ህልውናችንም አደጋ ውስጥ ይወድቃል በማለት በኢትዮጵያ ውስጥ የሚንቀሳቀሱ የተለያዩ ከመንግስት ጋር በመፋለም ላይ ያሉ የተቃዋሚ ኃይሎችን የመሳሪያና የፋይናንስ ድጋፍን በማድረግ ጦርነቱን በኢትዮጵያ ውስጥ ማስጀመራቸው በድብቅ ተሰምቷል። ይህንን መረጃ በስፋት እንሰማዋለን። በተለይም ፕሬዝደንቱ ለምንድን ነው በኢትዮጵያ ጦርነቱ በኢትዮጵያ ምድር እንዲጀመር የፈለጉት? ምን አይነት ስጋት ስላለባቸው ነው? ለምንስ አሜሪካና እስራኤል በእኔ ላይ ተነስተዋል ብለው ሊናገሩ ቻሉ? የሚለውን ጉዳይ በስፋት የምናየው ይሆናል። ኢትዮጵያ በውጭ ጉዳይ ሚኒስተሯ በኩል ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት አዲስ ደብዳቤ መላኳ ተሰምቷል። በተለይም ለተመድ የተላከው ደብዳቤ ጦርነቱ ሊጀመር እንደሆነ የሚያስረዳ አሊያም የሚያበስር ነውም ተብሏል። በእርግጥ የጦርነት ብስራት ባይኖርም ኢትዮጵያ ጦርነቱን በድል ለመወጣት የቀይ ባህር በርን፣ በተለይም የቀይ ባህር አፋሮች ኢትዮጵያዊነታችን እስካሁን ከኛ አልተላቀቀም፣ ሊላቀቅም አይችልም። ኢትዮጵያ በድንበር ወደኛ ባትመጣም ኢትዮጵያዊነት ግን አሁንም እኛ ጋር አለ ሲሉ የቀይ ባህር ዳርቻዎች በተለይም የአሰብ ወደብን ጨምሮ የኢትዮጵያ ግዛት ነው ሲሉ ጦርነት መጀመራቸው ተሰምቷል። ይህንን ተከትሎም የኢትዮጵያ መንግስት እነኚህን የቀይ ባህር አፋሮች የታጠቁ ቡድኖችን የሚደግፍበትን አዲስ ስትራቴጂም እየፈተሸ እንደሆነ የሚያሳይ መረጃም ወጥቷል። ይህንንም ተከትሎ እንግዲህ የጸጥታው ምክር ቤት ኤርትራ ሳልቀደም ልቅደም በሚል በእኔ ላይ ጦርነትን ከፍታለች በሚል የኢትዮጵያ መንግስት ሀገራዊ የሕዝብን ህልውናና የአገሪቱን ሉዓላዊነት ለማስከበር ብሎም ታሪካዊ፣ ህጋዊና ተፈጥሯዊ የአሰብና የቀይ ባህር ቀጠና ግዛቶችን ለማስመለስ ይፋዊ ጦርነት ውስጥ ሊገባ የሚችልበት አዝማሚያ ከወደ ኤርትራ ጦርነቱ ሊጀመር የሚችልበት ሁኔታም በስፋት በጣም አደገኛ በሆነ ሁኔታ እየተጀመረ እንቅስቃሴም እየተደረገ ያለበት ሁኔታ የሚያሳይ፣ ለተባበሩት መንግስታት ድርጅትም ይህንን ጉዳይ በስፋትና በጥልቀት ትኩረት ሰጥቶ እንዲመለከተው የሚያደርግ ደብዳቤ ስለመላኩ ተሰምቷል። ይህንንም በስፋት እንሰማዋለን። በቆይታችሁ የምታተርፉ ነው የሚሆነው። በተለይ መረጃዎቹ አሁናዊ ከመሆናቸውም በላይ ከኢትዮጵያ ብሔራዊ ጥቅምና ሉዓላዊነት ጋር እጅጉን የተሳሰሩ ናቸው። ሌላኛው ከካይሮ አስመራ የገባው ሚሳኤል የሚል አዲስ መረጃ ወጥቷል። በተለይም ሁለተኛው አውዳሚ ጦርነት ሊጀመር ነው በሚል የተለያዩ የሚዲያ አውታሮች እያሰራጩት ባለው ዘገባ የግብፅ ሚሳኤሎች በሻዕቢያና ህወሓት እጅ ሊገቡ ስለመሆናቸው የሚያሳዩ መረጃዎች ወጥተዋል። ይህም በኢትዮጵያ ላይ ጦርነትን ለማወጅ የሚደረገው የጦርነት ዝግጅት አካል ነው የሚልም ነው። ይህንንም በስፋት እናየዋለን። በሌላ በኩል ONLF ወይም የኦጋዴን Liberation Front በይፋዊ የኤክስ ማህበራዊ ትስስር ገጹ ትዊት ወይም እንደለጠፈው ባለ አራት ገጽ የተቃውሞ መግለጫን አውጥቶ "The ONLF condemns the Ogaden gas project for violating Somalia rights, destroying livelihoods and betraying peace commitments" በሚል እንግዲህ አዲስ የኢትዮጵያ መንግስት በሶማሌ ክልል ያስመረቀውን የጋዝ ፕሮጀክትና እንደዚሁም ያስጀመረውን የነዳጅና የማዳበሪያ ፋብሪካ ግንባታ ፕሮጀክትን የሚቃወም አዲስ መግለጫ አውጥቷል። ለመሆኑ ይሄ ቡድን ከኢትዮጵያ መንግስት ጋር የሰላም ስምምነት ፈርሞ ወደ ኢትዮጵያ ገብቶ እስካሁን ዝም ብሎ አሁን ከየት መጣ? ለምንድን ነው ይህንንስ የተቃውሞ መግለጫ ማውጣት ያስፈለገው? በእርግጥ የሶማሌ ሕዝብን የሚጎዳ ፕሮጀክት ስለሆነ ነው ወይስ ከኋላው ሌላ የተደበቀ አጀንዳ አለው? በስፋት የምናየው ጉዳይ ነው። ሶማሌላንድ እና ጁባላንድ የሶማሊያ ማዕከላዊ መንግስት ወይም ሞቃዲሾ የከተመውን የፕሬዝደንት ሐሰን ሼክ ማሕሙድ መንግስትን የሚያስደነግጥ ወታደራዊ ስምምነት ስለመፈራረማቸው ተገልጿል። በአንጻሩ ሐሰን ሼክ አጣብቂኝ ውስጥ ገብተዋል ተብሏል። ይህንንም መረጃ በስፋት ትሰሙታላችሁ። አብራችሁን እንድትቆዩ በመጋበዝ በቆይታችን ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ ፕሮግራማችንን ደግሞ like እና share በማድረግ አብሮነታችሁን እንድታሳዩ እንድትገልጹ በመጋበዝ የተለየ ሐሳብ፣ አስተያየት ወይም ተጨማሪ መረጃን መስጠት የምትፈልጉ ውድ ቤተሰቦቻችን በሐሳብ መስጫ ሳጥን ውስጥ እንድታጋሩን በመጋበዝ በቀጥታ ወደ መረጃው አለፍኩኝ።
በአዲስ ዓመት አዲስ ገጸ በረከት ከቴምር ሪል ስቴት ልዩ ቅናሽ ይዘንልዎት መጥተናል። ለመኖር ምቹና ብዙዎች በሚመርጧት አያት ላይ የአዲስ ዓመት ስጦታ ልዩ ቅናሽ 100% ለሚከፍል 35% ቅናሽ ያደረግንበትን በካሬ 65 ሺህ ብር ብቻ ባለ ሁለትና ባለ ሶስት መኝታ ቤቶችን በተለያዩ የካሬ አማራጮች የቤት ባለቤት ልናደርገው ነው። በተጨማሪም ለኢንቨስትመንት አዋጭ ለመኖር ምቹ በሆነችው ፒያሳ ሊሴ ትምህርት ቤት አጠገብ ከ63 እስከ 146 ካሬ ከባለ አንድ እስከ ባለ ሶስት መኝታ ቤቶችን በ10% ቅድመ ክፍያ ብቻ እንዲሁም ለመነገድ ቢፈልጉ እዚያው ፒያሳ ሀገር ፍቅር ቲያትር አጠገብ G+5 ሱቅ ከነገበያው የሚያገኙበት የገበያ ማዕከል በ3.5 ሚሊዮን ጠቅላላ ክፍያ በታላቅ ቅናሽ ባንድ አካቶ ደረጃቸውንና ጥራታቸውን በጠበቁ የኮንስትራክሽን ማቴሪያሎች ግንባታውን እያቀላጠፍን እንገኛለን። እንደዚህ አይነት እድሎች ሁሌ አይገኙም፣ ቢገኙም ብዙ አይቆዩም። ቴምር ፕሮፐርቲስ።
እንግዲህ ቀዳሚ ያደረግነው መረጃ አነጋጋሪነቱ እንግዲህ የቀጠለውን የባህር በር አጀንዳን የሚመለከት ነው። እንግዲህ የዛሬው በስፋት የምናየው መረጃ የባህር በሩ ጉዳይ ከአሜሪካ እስከ አዲስ አበባ፣ ከአዲስ አበባ እስከ ቤጂንግ፣ ከቤጂንግ ሞስኮ፣ ከሞስኮ ተመልሶ አዲስ አበባ፣ በሌላ ጎን ደግሞ ከአስመራ ፖርት ሱዳን፣ ከፖርት ሱዳን ካይሮ ደርሶ እየተመላለሰ ነው። እንደዚሁም ከአዲስ አበባ ተመልሶ አውሮፓ ህብረት ስር በሚገኙ የተለያዩ የአውሮፓ ህብረት አገራት ዋና ከተማዎች መነጋገሪያ እየሆነ የመጣ ጉዳይ ስለመሆኑ ዘ ኢኮኖሚስትን ጨምሮ ሆርን ሪቪው፣ ዘ ዋሽንግተን ፖስት፣ ዘ ሪፖርት እንደዚሁም ደግሞ ታይምስ ኦፍ እስራኤል እና ዘ ኢንተለጀንስ እንደዚሁም የአናዶሉ ኤጀንሲ ዘገባዎች በስፋት እያስነበቡ ያሉት የፊት ገጽ ላይ የተለጠፈ ወይም ደግሞ በፊት ገጻቸው ያወጡት ወሳኝ ቀጠናዊ፣ አህጉራዊና ዓለም አቀፋዊ ተቀባይነት ወይም ደግሞ መነጋገሪያነትን ያገኘ አጀንዳ ሆኗል። እንግዲህ ከዚህ ከባህር በር ጥያቄ ጋር ተያይዞ ኢትዮጵያ ያላት አቋም ለሁሉም ግልጽ እንዲሆን የኢትዮጵያ መንግስት በተለይም ኤርትራ ሊወረኝ ነው ስትል በተዘዋዋሪ እንግዲህ የኤርትራ መንግስት በዚህ በፖለቲካዊ አሻጥር በተለይም የተለያዩ የተቀነባበሩ የህዝብን አንድነት የሚከፋፍሉ ብሎም ደግሞ በኢትዮጵያ ውስጥ ለነሱ አጀንዳ ተገዢ ያልሆነን ቡድንና እንደ ህዝብም ህዝብን የሚያጠቃ አጥፍቶ ጠፊም ሰርጎ ገብም በማደራጀትና ፋይናንስ በማድረግ የጦር መሳሪያንን በማስታጠቅ እስከ አሁን ድረስ ኢትዮጵያ ውስጥ ያላባራ የእርስ በርስ ግጭት፣ ጦርነት፣ መገዳደል እንደዚሁም የንጹሐን ዜጎች ደም መፍሰስ እንዲካሄድ ትልቁን ሚና እየተጫወተ ነው የሚገኘው። ከጀርባው ግብፅን የመሰሉ የኢትዮጵያ የምንጊዜም ባላንጣ ወይም ጠላት ማለት እንችላለን እንደዚህ አይነት አገሮች አሉ። በፋይናንስ እንደዚሁም ደግሞ አሁን ደግሞ የተለያዩ መሳሪያዎችን ለኤርትራ provide እያደረጉ ነው ወይም እያቀረቡ ነው ያሉት። So ከዚህ አንጻር የኢትዮጵያ መንግስት የተለያዩ የወታደራዊ የጦር መሳሪያዎችን ገዝቶም በድጋፍም ሲታጠቅ አብዛኛው ዘገባ ከዚህ ቀደምም እንግዲህ የመከላከያ ኃይሉ ጦሩ አደገ በሚል ብቻ ሳይሆን ኤርትራ ላይ ጦርነቱ በዚህ መልኩ እንደዚህ ለማድረግ በዚህ ገብቶ በዚህ ወጥቶ ወዘተ በሚል ኤርትራ ጦርነቱ እንዲጀመር የምትፈልገውን አጀንዳ የእኛ ሚዲያዎች ሳናቅም ወይም አውቀንም ሊሆን ይችላል፣ ማለት ሁሉም ባይሆንም በአብዛኛው ለሀገሩ ጥቅም የሚሰራ ሚዲያ ነው አሁን ላይ ኢትዮጵያ ውስጥ እየተንቀሳቀሰ ያለው። ይሁንና ግን አንዳንድ በመሀል ያው እዚህም እዛም የሚሉ እንዳሉ ይታወቃል። ከዚህ አንጻር የዚህ አይነት ኢትዮጵያ ኤርትራ ልትወር እንደሆነ የሚያስመስሉ አጀንዳዎችን የሚለቁ የሚዲያ አውታሮችም እንዳሉ እንግዲህ የኢትዮጵያ መንግስት ማረጋገጡንና ይሄ ግን ትክክል እንዳልሆነ በሆርን ሪቪው በኩል የወጣው መረጃ አመላክቷል። በተለይም ኤርትራ የመወረር ስጋት አለብኝ በሚል እንግዲህ ኤርትራ ከተገነጠለች ጊዜ ጀምሮ እንደ አውሮፓውያን አቆጣጠር በ1993 ነው ኤርትራ የአገርነት መብቷን ወይም ደግሞ አገር ሆኛለሁ ብላ በወቅቱ በኢትዮጵያ ሕገ መንግስትም ሳይኖር ወይም ደግሞ አዲሱ የደርግ መንግስት ከወደቀ በኋላ ወደ ስልጣን የመጣው ኃይል ገና ሕገ መንግስትም ሳያደራጅ የኢትዮጵያ አብዮታዊ ዲሞክራሲ ግንባር የኢህአዲግ መንግስት የሆነው በኋላ ማለት ነው፣ የተለያዩ ቡድኖችን በውስጡ የያዘ የተለያዩ የነጻነት ድርጅቶችን በውስጡ አቅፎ ነው እንግዲህ በኋላ ላይ ዋናውን ኢህአዲግ የተሰኘውን ድርጅት የመሰረተው።
ኢህአዴግ ተመስርቶ ህገ መንግስት ጸድቆ እንደ ኢትዮጵያ አቆጣጠር በ1987 የኢትዮጵያ ያሁኑ ኢትዮጵያ የምትመራበት ህገ መንግስት ጸድቆ ህጋዊ መንግስት በምርጫ ተመርጦ አገሪቱን መምራት ከመጀመሩ ከ2 ዓመት በፊት ነው እንግዲህ ኤርትራ ነፃ ነኝ ብላ በሽግግር መንግስት ወቅት ከኢትዮጵያ መነጠሏን ያወጀችው። በወቅቱ በርካታ ሀሳቦችና መላምቶችም ይቀመጡ ነበር። ለምሳሌ የ1991 እና 92ቱ በኢትዮጵያ አቆጣጠር ኤርትራ ኢትዮጵያን የወረረችበትና ግን ደግሞ በጦርነቱ በሽንፈት ያጠናቀቀችበት፣ ማለት ኢትዮጵያ ያሸነፈችበትን ጦርነትን በሚመለከት ስጋት እንደነበረና ይሄ ኢህአዴግን የፈጠሩት ቡድኖች በወቅቱ በስፋት ጦርነቱን ከሰሜን ኢትዮጵያ በተለይ በከረን አካባቢ በአብዛኛው በሱዳንና በኤርትራ የተለያዩ አካባቢዎች ሆነው ሲታገሉ ስለነበረ፣ በኋላም ወደ ትግራይ ገብተው ከዛ ወደዚህ የመጡበት ሁኔታ ስለነበረ፣ የኤርትራ መንግስት ከግብፅ፣ ከኢትዮጵያ የምንጊዜም ባላንጣ ከሆነችው ከግብፅ መንግስት የተለያዩ ከባባድ የጦር መሳሪያዎችን ድጋፍ ስለሚያገኝና በአብዛኛው የባህር በሩን በተለይ የምጽዋና ሌሎች የቀይ ባህር ቀጠናውን የባህር ዳርቻ በወቅቱ በስፋት ተቆጣጥሮ የነበረ ኃይል ከመሆኑ ጋር ተያይዞ እንደ አውሮፓውያን አቆጣጠር በ1993፣ እንደ ኢትዮጵያ አቆጣጠር ደግሞ በ1985 ዓ.ም. አገር ሆኛለሁ ብሎ ሲያውጅ በወቅቱ የነበረው የሽግግር መንግስት እውቅናውን የሰጠው ተገዶ ነው። ምክንያቱም እምቢ ቢል ኖሮ የሻዕቢያ ጦር ይወጋው ነበረ። ምክንያቱም የሻዕቢያ ጦር ከነሙሉ ትጥቁን የነበረው፣ በአንጻሩ ወደ አዲስ አበባ 4 ኪሎ ቤተ መንግስት የገባው የህወሀትም የሌሎቹም የብሔራዊ ድርጅቶች ጦርም ትጥቅ ፈቶ የሰላምና መረጋጋት ስራን እየሰራ ስለነበረ የጦር የበላይነት ወይም በጦርነት ቢከፈትበት የበላይነት ሊወሰድበት ስለሚችል ያንን ሰግቶ ነው። ስለዚህ እውቅናን በወቅቱ በሽግግር መንግስትነት ዘመን ያለምንም ቅድመ ሁኔታ የሰጠው የሚል መላምት አለ። በሌላ በኩል በታሪክ በዓለም ላይ በየትኛውም ሁኔታ ታይቶ በማይታወቅ መልኩ የኢህአዴግ መንግስት በወቅቱ ገና በሽግግር ላይ ሆኖ፣ አንደኛ በሽግግር ላይ ሆኖ የትም ሀገር የሽግግር መንግስት ለህጋዊ መንግስት እውቅና መስጠት እንጂ ወይም ደግሞ ለህጋዊ መንግስት ስል ህጋዊ መንግስት እንዲቋቋም ማለት ነው። በምርጫ የሚመረጥና ወደ ስልጣን የሚመጣ መንግስት ወደ ስልጣን እንዲመጣ መንገድ ማመቻቸትና ጥርጊያውን መጥረግ ወይም ሁኔታዎችን ማስተካከል የማመቻቸት ሁኔታን እንጂ በራሱ ምንም አይነት፣ ለዛውም በጣም አነጋጋሪ፣ በጣም አደገኛና ከሀገር ህልውና ጋር ትስስር ባላቸው የተለያዩ ሀገራዊ ጉዳዮች ወይም አጀንዳዎች ላይ ውሳኔ መስጠት መብትም ስልጣንም ችሎታም የለውም። ይሁንና ግን በወቅቱ የተደረገው ይሄው የሽግግር መንግስት ገና የኢትዮጵያ ህገ መንግስት ጸድቆ ስራ ላይ ሳይውል ከ2 ዓመት በፊት ወይም ከመዋሉ 2 ዓመት በፊት ቀድሞ በ1985 ዓ.ም ለኤርትራ የሀገርነት እውቅና ያለምንም ቅድመ ሁኔታ መስጠቱ፣ ሁለተኛ ደግሞ የሰጠው የሽግግር መንግስት መሆኑ እንዳለ ሆኖ ያለምንም ማቅማማት አሰብንም ሙሉ በሙሉ ኤርትራ አሁን የኔ ግዛት ነው ብላ የምትከራከረው የቀይ ባህር አፋሮች ኢትዮጵያ የሚለው መታወቂያችን ላይ ባይለጠፍም በድንበር ተከልል ተዘግቶብን ወደ ወንድም ህዝባችን እንዳንቀላቀል ብንደረግም ኢትዮጵያዊነት በውስጣችን አሁንም አለ፣ እኛ ኢትዮጵያውያን ነን፣ ወደ ኢትዮጵያ መመለስ እንፈልጋለን ሲሉ የጀመሩትን የትግል እንቅስቃሴ ያረጋገጡበትን እናም የኢትዮጵያ የነበረውን ታሪካዊ ወደብና የባህር ዳርቻ የቀይ ባህር ዳርቻን ጭምር ያለምንም ቅድመ ሁኔታ ጥያቄም ሳያነሳ አሳልፎ መስጠቱ በትግል ወቅት ዘመን በሁለቱ ኃይሎች መካከል በእነኚህ በኢህአዴግን በመሰረቱት ቡድኖችና በ EPLF በ Eritrean Liberation Front ወይም በሻዕቢያ መንግስት ወይም ደግሞ ቡድን መካከል በተደረገ ስምምነት እንደ precondition መጀመሪያ ላይ ተቀምጦ በኋላ ላይ ወደ መንግስት ግልበጣው ከመጡ በኋላ ያንን ቃል ኪዳን ለመፈጸም የተደረገ እንደ ስጦታም የታየበት ሁኔታ አለ። ለማንኛውም ይሄ ጉዳይ በውስጡ ብዙ የሚያከራክሩ ነገሮች አሉት። ይሁንና ግን አሁን ላይ ይሄ ጉዳይ ከማከራከርና ይሄ ነው ይሄ ነው ከሚል የመላምት ሐሳብ ወጥቶ ኢትዮጵያ የአባይ ወንዝና የቀይ ባህር የባህር በር ዋና የህልውናና እንደ ሀገር የሁለንተናዊ የልማት እድገት መሰረቶቿ መሆናቸውን መንግስት ይፋ ማድረጉን ተከትሎ ትልቅ ብሔራዊ አጀንዳና የኢትዮጵያ የውጭ ጉዳይ ፖሊሲ ዋና የትኩረት አቅጣጫም ሆኖ መጥቷል።
ስለዚህ አሁን ላይ ኢትዮጵያ የምታቀርበው claim ወይም ደግሞ ኢትዮጵያ ይሰጠኝ፣ ይከበርልኝ፣ መብቴ ይጠበቅ፣ ታሪካዊ፣ ህጋዊና ተፈጥሯዊ ብሎም በዓለም አቀፍ ህግ መሰረት የኔ የነበረው በአሻጥር የተወሰደብኝ ግዛት ይመለስ ስትል ያቀረበችው ጥያቄ ልክ ኢትዮጵያ ኤርትራን አቅም ስላላት ወራ ለመቀበል በኃይል ለመቀበል ብቻ አማራጭን አቅርባ እየተንቀሳቀሰች እንዳለ አድርገው የሚዘግቡ ኃይሎች ስላሉ ከዚህ መጠበቅ ወይም ህዝቡም በዚህ አግባብ መረዳት እንደሌለበት የሚያሳይን መረጃ ነው የኢትዮጵያ መንግስት ያካፈለው። Of course ይሄ ነገር fact ነው፣ ትክክልም ነው። ምክንያቱም ጦርነት እንዲከሰት ወይም በጦርነት ነገሩ የሆነ ነገር ላይ እንዲደርስ የሚፈልጉት የሻዕቢያና የግብፅ ባለስልጣናቶች ናቸው። ለምንድን ነው ከተባለ ኢትዮጵያ በጦርነት ውስጥ የእርስ በርስ ጦርነት እየታመሰች ስለሆነ በዚህ ከውጭ አሁን ይከፈታል ተብሎ ለምሳሌ በኤርትራና በኢትዮጵያ መካከል ጦርነት ቢከፈት ከታች በሶማሊያን በኩል ጦርነትን በኢትዮጵያ ላይ በመክፈት እንደ አልሸባብ እና ሌሎች አልቃይዳን የመሰሉ ዓለም አቀፍ የሽብር ቡድኖችን ደግሞ በተለያየ መልኩ በማደራጀት ወደ ኢትዮጵያ ዘልቀው እንዲገቡ በማድረግ ኢትዮጵያን ሙሉ በሙሉ ማተራመስ ከቻሉ፣ ካልቻሉ የኢትዮጵያን መንግስት መገልበጥና ለኢትዮጵያ ብሔራዊ ጥቅም እንደ ባህር በር የታላቁ የኢትዮጵያ ህዳሴ ግድብን አስገንብቶ ማስጨረስን ወይም ደግሞ ከኢትዮጵያ በጣም ወሳኝ ከኢትዮጵያ ህዝብና መንግስት እንዲሁም ከሀገር ህልውና ጋር የተሳሰሩ ጥያቄዎችን፣ ብሔራዊ አጀንዳዎችንና የኢትዮጵያን ብሔራዊ ጥቅም የሚመለከቱ ጥያቄዎችን የሚያነሳ መንግስት ኢትዮጵያ ውስጥ እንዲኖር ስለማይፈልጉ ይሄንን ጦርነት ክፉኛ ይፈልጉታል። በጣም በእጅጉ ይፈልጉታል። ለምንድን ነው? ቀደም ሲልም እንደገለጽኩላችሁ ይሄ ጦርነት ከተጀመረ ኢትዮጵያ አቅሟ ይዳከማል፣ የማዕከላዊ መንግስት አቅም ይሳሳል። ስለዚህ የክልል መንግስታትን በተለያየ መልኩ ከዚህ ቀደም ለማደራጀት እንደተሞከረው በተለያየ በብር ወይም በሙስና የተለያየ ገንዘብን በመስጠት በፌዴራሉ መንግስት ላይ against ለማድረግ በተሞከረው አግባብ የተለያዩ አሻጥሮችንና አጀንዳዎችን ለህዝቡ በመስጠት ክፍፍል እንዲፈጠር በማድረግ የኢትዮጵያን የሀገርነት ህልውና ጥያቄ ውስጥ የሚያስገባ፣ በአንጻሩ ግብፅና ጀሌዎቿ ደግሞ የአባይን ምንጭ ግብፅ ስትቆጣጠር እነሱ ደግሞ ሌላውን የሀገሪቱን አንጡራ ሀብት እንዲቀራመቱ የሚያደርግ ፍኖተ ካርታን ነው እነሱ ነድፈው ጦርነቱን በኢትዮጵያ ምድር ውስጥ ለማካሄድ በዝግጅትና በተጠንቀቅ ላይ የሚገኙት። ስለዚህ የኢትዮጵያ መንግስት ጦርነት ብንፈልግ ኖሮ ላለፉት 5 ዓመታት እሹሩሩ ስንል አንቆይም ነበረ። አንድ። ሁለተኛ፣ ላለፉት 7 ዓመታት ለምሳሌ አዲሱ መንግስት ጠቅላይ ሚኒስትር ዶክተር አብይ አህመድ እንደ አውሮፓውያን አቆጣጠር ከ2018 ጀምሮ ስልጣን ላይ ባሉበት አሁን እስካሁን በመጡባቸው ዓመታት ከየትኛውም በቀጠናው ካለ ሀገር ጋር ምንም አይነት ጦርነት አላካሄዱ። ከዚህ ቀደም በነበረው የኢትዮጵያ አዲስ መንግስት ታሪክ ቢያንስ ቢያንስ ከአንድ ሀገር ጋር አንድ መንግስት ወደ ስልጣን ሲመጣ ጦርነትን ያደርጋል። ይሄ ነው የነበረው trend። ያንን ቀይረናል ነው የሚለው መንግስት እንግዲህ አሁን ባለው ሁኔታ። እናም ይሄን ሁሉ ጦርነትን ሳናደርግ ላለፉት 7 ዓመት የዘለቅነው፣ በአጠቃላይ ደግሞ ባለፉት 5 ዓመታት የባህር በሩ ጉዳይ ይፋ ሳናወጣ በውስጥ በዲፕሎማሲያዊ በሰላማዊ የሰጥቶ መቀበል መርህ መሰረት እንዲሰጠን ጥያቄ ያቀረብን ስናቀርብና እሹሩሩም ስንል የተሻለ ኃይል፣ የተሻለ የህዝብ ብዛትም የኢኮኖሚ አቅምም በብዙ መልኩ በላጭ ሆነን ስንገኝ ግን ሰላምን ከመፈለጋችን የተነሳ እሽሩሩ ስንል የቆየነው ለዚህ ነው ሲል መንግስት እንግዲህ ጠቅላይ ሚኒስትሩን ጨምሮ የተለያዩ የመንግስት ባለስልጣናትን በተለያየ ጊዜ ሲናገሩ ነው የሰነበቱት። ለማንኛውም ይሄንን ጉዳይ እንደ መነሻ በማድረግ ብንመለከት ኢትዮጵያ ለምንድን ነው ጦርነት ውስጥ የማትገባው የሚለውን ጉዳይ ስናይ ኢትዮጵያ የሚያጓጉ በጣም በርካታ ብሔራዊ ሜጋ ፕሮጀክቶች አላት። ከባህር በሩ ውጪ ልክ እንደ ታላቁ የኢትዮጵያ ህዳሴ ግድብ አስጨርሳ ወይም ገንብታ ጨርሳ ማስመረቅ የምትፈልገው ወይም የሚጠበቅባት ተጀምረው ያላለቁ፣ ገና ደግሞ የተጀመሩና አሁን በጣም በፍጥነት እየተገነቡ ያሉ የመስኖ፣ የኃይል፣ ሌሎች በርካታ ግዙፍ ፕሮጀክቶች አሉ። So እነኚህን ጨርሶ ማስመረቅ ኢትዮጵያ በቀጣይ በቀጠናውም በአፍሪካም ብሎም በዓለም አቀፍ ደረጃ የሚኖራትን ኢኮኖሚያዊ አቅምና የመገዳደር፣ የዲፕሎማሲ፣ የተጽዕኖ መፍጠር አቅም ስለሚጨምር ያን ጊዜ አሁን ላይ ከኢትዮጵያ ጋር ጦርነት ውስጥ በመግባት ኢትዮጵያን ለማመስና የኢትዮጵያን ግዛት ላለመመለስ ኢትዮጵያን ለመበታተን ፈልገው ጦርነት በኢትዮጵያ ላይ የሚያውጁ ኃይሎችን በቀላሉ በእጇ ቁጥጥር ስር ወይም በራሷ እጅ ማስገባት የምትችልበትን አቅም እንደምትፈጥር ስለምታውቅ ኢትዮጵያ ወይም መንግስት ይህንን ስላቀደ ለዛ ነው ዝም ያለው ወይም ጦርነትን የመጀመሪያ አማራጭ አድርጎ ያልተከተለው። So ከዚህ አንጻር አሁን የመንግስትን አጀንዳ ጦርነት አድርጎ ቀይሮ ለማቅረብ የሚሞከረው ሙከራ የኢትዮጵያውያንና የኢትዮጵያ መንግስት አጀንዳ ሳይሆን የሻዕቢያና የኢሳያስ የግብፅ አጀንዳ ነው። ይሄ ለምንድን ነው ከተባለ ቀደም ሲል በገለጽኩላችሁ ምክንያት መሰረት፣ ምክንያቱም የኢትዮጵያን ሕልውና ጥያቄ ውስጥ በማስገባት ኢትዮጵያ በተጽዕኖ ውስጥ ወድቃ አቅሟ ተመናምኖ የማዕከላዊ መንግስት የማስፈጸም አቅም ተዳክሞ ግብፅ የምትፈልገውን ስምምነት በአንድ በኩል እንድትፈርም አሊያም ደግሞ ይሄ ሁኔታ እድል ቀንቷቸው ኢትዮጵያን እንደፈለጉ ለማዳከም ለመዘወር የሚችሉበት ሁኔታ የሚፈጠርላቸው ከሆነ ደግሞ የአባይን መነሻ ምንጩ ሙሉ በሙሉ በመቆጣጠር ከኢትዮጵያ መንግስት ጋር ከዚህ በኋላ ሊመጡ የሚችሉ ብሎ የሚያስቧቸው መንግስታትም ጭምር በዛ ወጥመድ ውስጥ ለማስገባት የሚያስቡት እነኚህ ቡድኖች የፈጠሩት አሻጥር ነው። ስለዚህ ይህንን አጀንዳ ማራገቡ አስፈላጊ አይደለም። የኢትዮጵያ አጀንዳ ሰላም ነው መጀመሪያ። ይሁንና ግን የኢትዮጵያን ሕዝብ ብሔራዊ ጥቅም የሚጎዳ ወይም ደግሞ የሚነካ አሊያም ጥቃትንም ጭምር የሚፈጽም የትኛውም ኃይል ለሚሰራው ስራና ለሚፈጽመው የትኛውም አይነት ጥቃት የሚመለስለት አጸፋዊ እርምጃ የከበደ ሊሆን እንደሚችል ኢትዮጵያ ማስጠንቀቂያ ሰጥታለች። ይሄ ብቻ አይደለም። በድንበር አካባቢ የጦርነት ስጋት ስላለ እንቅስቃሴዎቹም አስጊ ስለሆኑና በጣም በሚገርም ሁኔታ የተለያዩ በጣም ትልቅ ወጪ የወጣባቸው ምሽጎችም የጦር ምሽጎችም እየተገነቡ ከመሆናቸው ጋር ተያይዞ በተለይ ሳተላይት መረጃዎች ይህንን እያመላከቱም ስለሆነ የሀገርን ሕልውናና ደህንነት የህዝቡን ደህንነት ለማስጠበቅ በሚል የኢትዮጵያ ሀገር መከላከያ ሰራዊት ጠንካራ የሚለውን squad ከሙሉ ትጥቅ ጋር ድንበር አካባቢ አሰማርቶ ነው የሚገኘው። ይሄ የግድም ስለሚል ማለት ነው። So እንደ አጠቃላይ ጦርነቱን ማስጀመር ፍላጎት ስላላቸው እነኚህ ኃይሎች ጦርነቱ በምንም መልኩ ቢጀመር በኢትዮጵያ ምድር መሆን እንዳለበትም ያምናሉ። እናም ጦርነቱን እነሱ ጀምረዋል ተብለው እንዳይወነጀሉ ውስጥ ባሉ ወይም በኢትዮጵያ ውስጥ ከማዕከላዊ መንግስት ጋር ወይም ከፌዴራል መንግስት ጋር በሚገዳደሩ ኃይሎች በማስጀመር በኢትዮጵያ ውስጥ የማያባራ የእርስ በርስ እልቂትን የሚያመጣ ጦርነትን በመሃል እያስገቡ ወይም ደግሞ እጃቸውን እያስገቡ የጦር መሳሪያም የፋይናንስ ድጋፍም ከግብፅ የሚመጣውን በዛው እንደ ቱቦ ቻናል እያስተላለፉ የራሳቸውን የስልጣን ዘመን ለማቆየትና ህልውናቸውን ለማስቀጠል ነው ፕሬዝደንት ኢሳያስ አፈወርቂ፣ አጠቃላይ የሻዕቢያ squad ና የግብፅ ፕሬዝደንት አብዱልፈታህ አልሲሲ እያደረጉት ያለው ተግባር። So ይሄንን ለመከላከል ነው የኢትዮጵያ መንግስት ጦርነትን የመጀመሪያ አማራጭ ማድረግ ያልፈለገው። እንግዲህ ወደ ኢሳያስ ንግግር ስንመጣ የፕሬዝደንት ኢሳያስ አፈወርቂ የስጋት ንግግር የኢትዮጵያ መንግስት በአሜሪካና በእስራኤል ድጋፍ ወረራ ሊፈጽምብን ስለሆነ ሳንቀደም እንቅደም በሚል በኢትዮጵያ ላይ በሶስት አቅጣጫ እንዲከፈት የተፈለገውን የግብፅ አጀንዳ የሆነውን ጦርነት በባለሙሉ የግብፅ የምስራቅ አፍሪካ ጉዳይ አስፈጻሚ አምባሳደርነት ሚናቸው፣ ከዚህ ቀደምም በነበረው ሚናቸው ኢሳያስ አፈወርቂ አሁን ከሰሜኑ በኩል ኢትዮጵያ ላይ ለመተኮስ ከተለያዩ ኃይሎች ጋር ጥምረትን በመፍጠር ጥረት እያደረጉ ነው የሚገኙት። ምንም እንኳን በዚህ ሂደት ውስጥ ውጤታማ ይሆናሉ የሚል ግምት ባይኖርም ማለት ነው በዓለም አቀፍ ደረጃ። ስለዚህ አሁን ጦርነቱ በኤርትራ ምድር የሚፈጠር ወይም የሚቀሰቀስ ከሆነ የኢሳያስ አፈወርቂ መንግስትና ራሳቸው ኢሳያስም ከዚህ ቀደምም ባደረስናችሁ መረጃ መሰረት ከኤርትራዋ ዋና ከተማ አስመራ 28 እና 30 ኪሎ ሜትር ርቀት ላይ በስተደቡብ አቅጣጫ ወይም ደቡብ ምስራቅ አቅጣጫ ወደሚገኘው በተራራዎች በተከበበና ተራራዎች ስር በጥልቅ በተገነባው የምሽግ ዋሻ ውስጥ እንደዚሁም የማዘዣ ጣቢያም አለው። በ400 ኮማንዶ ልዩ ኮማንዶ እየተጠበቁ እድሜያቸውን ለማስቀጠል የሚገደዱበትን ጦርነት በኤርትራ ውስጥ ላለማድረግ ነው ወደ ኢትዮጵያ እንዲመጣ ጦርነቱ እያደረጉ ያሉት። ምክንያቱም ኤርትራ ውስጥ የሚደረግ ከሆነ ጦርነቱ ኢሳያስ አፈወርቂ ወደዛ ምሽግ እንዲገቡ አሊያም ወደዛ ዋሻ ወይም ደግሞ ማስወጫ ስላለው፣ ወደ ሌላ አካባቢ መኮብለያ ስላለው እዛ ውስጥ ያለውን ጀታቸውን ወይም የሆነ አውሮፕላን ተጠቅመው ወዴት ሊሄዱ ነው? ወደ አንዱ ሀገር ወይ ግብፅ ሊገቡ ነው ወይ ሳውዲ አረቢያ ሊገቡ ነው። Either ደግሞ somewhere ይሸሻሉ ማለት ነው። የመጨረሻው አማራጫቸው ይሄ ነው የሚሆነው አሁን በወጡ መረጃዎች። ምክንያቱም የገፈቱ ቀማሽ፣ የጦርነቱ የጉዳቱ ሰለባ የሚሆነው ብዙሃኑ የኤርትራ ሕዝብ ስለሚሆን ማለት ነው። ከዚህ አንጻር ይሄ ሁኔታ በተለይ ጦርነት ተቀስቅሶ ጦርነቱ በኤርትራ ምድር የሚካሄድ ከሆነ የኢሳያስ ሕልውና ብሎም የመንግስታቸው ሕልውና አደጋ ላይ የሚወድቅና የወደፊት ተስፋቸው የሆነው የልጃቸው የአብርሃም መንግስትም የመመስረት አጀንዳና ህልምም ህልም ሆኖ ስለሚቀጭ ይሄ ከመሆኑ በፊት ለምንድን ነው ጦርነቱ በኢትዮጵያ ምድር የማይሆነው በሚል ወሎ አካባቢ ጦርነትን አስጀምረዋል በእጅ አዙር። በሌላ በኩል የሰው ኃይል እጥረት ስላለባቸውና በአብዛኛው አሁን ላይ የኤርትራ ጦር በሽማግሌ ወይም ደግሞ በጎልማሳዎችና ወደ ሽምግልና ዕድሜ የተጠጋ ተክለሰውነትና ዕድሜ ያላቸው ሰዎች የተሞላ ስለሆነ ያለውን ውስን ወይም ጥቂት ቁጥር ያለውን የሰው ኃይል ላለማስጨረስ ወይም ደግሞ እንዳያልቅበት በቀጣይ የራሱን ወንበር የሚጠብቅም ጦር ስለሌለው ያንን የሰው ኃይል በኢትዮጵያ ወጣቱ ትውልድ መስዋዕትነት ለመቀየር በማሰብ ነው ጦርነቱን በኢትዮጵያ ውስጥ ወይም በኢትዮጵያ ምድር ለማስጀመር ኢሳያስ አፈወርቂ የተለያዩ በኤርትራ ሳዋና በተለያዩ በሌሎች በሱዳን በተለይ ደግሞ በግብፅም ጭምር የሰለጠኑ በድብቅ ሰልጥነው ኢትዮጵያን ለመውጋት የተዘጋጁ ቡድኖችን በኢትዮጵያ ውስጥ በማሰራጨት አሁን ላይ በኢትዮጵያ እዚህም እዛም የምንሰማቸውን የጸጥታ ስጋቶች የሚፈጥር ስራን እየሰራ ያለው። ስለዚህ የኢትዮጵያ መንግስት የአሜሪካና የእስራኤልን ድጋፍ ይዞ ወረራ ሊፈጽምብን ነው ሲሉ አሜሪካና እስራኤል እዚህ ጦርነት ውስጥ የሚገቡ ከሆነ ኢትዮጵያ ሳትናገር አሸንፋለች ማለት ነው፣ ወይም ደግሞ ሳትተኩስ አሸንፋለች ማለት ነው። ምንም ጥያቄ የለውም። ምክንያቱም እነኚህ አገራት ምን አይነት አገራት ናቸው? በጦር መሳሪያ በወታደራዊ አቅማቸው ምን አይነት ደረጃ ላይ እንደደረሱ ይታወቃል። So ለምን ዘገባ ወይም ለምን ነጋሪት ያስፈልጋል? Already እኮ ጦርነቱ ገና ሳይጀመር አልቋል እንደማለት ነው። ምክንያቱም ከኤርትራ ጎን የሚሰለፉ ሀገራት እነኚህ ሀገራት no ካሏቸው ለኤርትራ አንድ ጥይት፣ አንድ ተተኳሽ ጥይት መስጠት የማይችሉ አቅመ ቢስ ደካማ ሀገር ስለሆኑ ማለት ነው። ነገር ግን ለውንጀላ የተጠቀሙበት ነው። In fact አሜሪካና እስራኤል በገሃድ ከኢትዮጵያ ጋር መሆናቸው የተረጋገጠ ነው። ይሁንና ግን ጦርነትን አይደለም ምርጫ ያደረጉት። ለምሳሌ የአሜሪካም አቋም፣ የእንግሊዝ መንግስትም አቋም፣ የአውሮፓ ህብረት እንዳጠቃላይ፣ ያው እንግሊዝ ያልኩት ለብቻ የጠራሁት በ Brexit deal መሰረት ወይም ስምምነት መሰረት እንግሊዝ ከአውሮፓ ህብረት ወጥታለች። ስለዚህ ብቻዋን ነው አሁን እየተንቀሳቀሰች ያለችው። ለዛ ነው። ስለዚህ የአውሮፓ ህብረት አባል ሀገራትም እንደ ጀርመን፣ እንደ ፈረንሳይ፣ ስዊዘርላንድን ጨምሮ እንደ ጣሊያን መንግስት ያሉ የአውሮፓ ህብረት አባል ሀገራት መንግስታት ጦርነቱ ቀርቶ በሰላማዊ መንገድ ልዩነታችሁን ፍቱ፣ ግጭቱን አስቀሩ የሚል አስተያየት ነው ሲሰጡ የቆዩት። አሁንም በዛ አቋማቸው እንደጸኑ ናቸው አብዛኞቹ። ይህ የሚያሳየው ምንድን ነው? በዚህ ቀጠና ላይ ኤርትራ በጣም ለነሱ የምትከብድ ሀገር ወይ ደግሞ ኢሳያስ አፈወርቂና እነሱ ያደራጇቸው እነኚህ ዲጂታል የሚዲያ ቡድኖች እንደሚነዙት የእንቶ ፈንቶ መሰረተ ቢስ መረጃ ሳይሆን ወይም ደግሞ ፕሮፓጋንዳ ሳይሆን በተጨባጭ ጀርመን ብቻዋን ወይ ፈረንሳይ ብቻዋን ኤርትራን ዶግ አመድ ማድረግ የምትችል ሀገር ነች። አቅም አላት። አረ ኢትዮጵያንም ጨምረው በዚህ በምስራቅ አፍሪካ ያሉ የቀጠናው ሀገራትንም ጨምረው ሙሉ በሙሉ አስታጥቀው ለማዋጋት የሚያስችልም የጦር አቅም ያላቸው አገራት ናቸው። እነኚህ ሀገራት በጣም ጠንካራ ወታደራዊ አቅም ያላቸው ናቸው። በፋይናንስም ኢኮኖሚያቸው የተገነባ ኢኮኖሚ ያላቸው ሀገራት ናቸው። ይሁንና ግን point ኡ ምንድን ነው? እርዳታ ለመጠየቅና ህዝቡ በቁጭት ተነስቶ እነከሌ ሊወሩን ነው፣ ኢትዮጵያ ደግሞ ከነኛ ኃይሎች ጋር ሆና ልትወረን ስለሆነ ኢትዮጵያ ላይ እንዝመት የሚለውን አጀንዳ እንዲቀበለው ለማድረግ ነው። ኢሳያስ አፈወርቂ በአሜሪካና በእስራኤል የተደገፈ ኃይልን ይዛ ኢትዮጵያ ልትወረን ነው የሚል ያልተገባ አስተያየት የሰጡት ማለት ነው። ለማንኛውም ኢሳያስ አፈወርቂ በሶስት አቅጣጫ ኢትዮጵያን ለመውጋት በተለይ ይሄ ረጅሙን የኢትዮ ጅቡቲ የንግድ መስመርን ለመቆጣጠርም ጭምር በአፋር በኩልም እንቅስቃሴ ማድረግ ስለመጀመራቸው፣ በሰሜን በኩል በተለይ ትግራይ ውስጥ ገብተው ለመበጥበጥ የትግራይን ህዝብ በኢኮኖሚ እንዲዳከም ስርዓት አልበኝነት እንዲሰፍን ለማድረግም ጭምር ኢሳያስ አፈወርቂ የተለያዩ የብሔራዊ ደህንነት አገልግሎት አባሎቻቸውን እዛ ውስጥ በማስገባት ግጭት አጀንዳዎች እንዲፈጠሩ፣ የተለያዩ አለመግባባቶች እንዲፈጠሩ በማድረግ ላይ መሆናቸውን የሚያሳዩ መረጃዎች ወጥተዋል። So ከዚህ አንጻር በተለያዩ አቅጣጫዎች ኢትዮጵያን ለመውጋት ጥረት እያደረጉ ያሉት ኢሳያስ አፈወርቂ ኢትዮጵያን busy ለማድረግ እንጂ ኢትዮጵያን የሚያሸንፍ ሙሉ አቅም ስላላቸው አይደለም ነው። ሶስተኛው ግንባር ያው በወልቃይት በኩል ነው። በኡሙ ሀጀር በኩል አድርገው ከዛ ከገዳሪፍ ደግሞ የሚመጣ ኃይል አለ። የጀነራል አብዱልፈታህ አልቡርሃን ጦርም የመሳሪያ ድጋፍም የሰው ኃይል ድጋፍም ስለሚያደርግላቸው፣ ስምምነትም ስላላቸው፣ ያንንም ታግዘው በወልቃይት በኩል በኢትዮጵያ መንግስት ጦር ላይ ጥቃትን በመፈጸም ወይም በኢትዮጵያ ሀገር መከላከያ ሰራዊት ጦር ላይ ጥቃትን በመፈጸም በተለያዩ አቅጣጫዎች የኢትዮጵያ መንግስት busy ለማድረግ የተወጠነ ውጥን እንደሆነ መገንዘብ ያስፈልጋል ማለት ነው። ይሄ እንግዲህ ኢሳያስ አሁን ላይ አስበውት የተለያዩ ቡድኖችን እያስታጠቁ ያሉበት ሁኔታ፣ እንደዚሁም በኢትዮጵያ ላይ ጦርነትን ለመክፈት የተወጠነ በጣም አደገኛ የጦር እቅድ እንደሆነ መገንዘብ ያስፈልጋል ማለት ነው። ወደ ሌላኛው መረጃ ስናልፍ ኢትዮጵያ በውጭ ጉዳይ ሚኒስትሯ በኩል ደግሞ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደብዳቤ አስገብታለች። በተለይ ፕሬዝደንት ታዬ አጽቀሥላሴ ከትላንትና ከዛ በፊት የሁለቱ የህዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የስብሰባ የጠቅላላ ጉባኤ መርሃ ግብር መክፈቻ ንግግር ሲያደርጉ የቀይ ባህር በሩ ጉዳይ ቀዳሚ ትኩረት ከሚሰጣቸው ብሔራዊ ፕሮጀክቶች መካከል አንዱ እንደሆነና ይህም ጉዳይ በቀላሉ እንደማይተው ወይም ደግሞ በቀላሉ የሚታይ እንዳልሆነ የሚያሳይ መረጃን ለተባበሩት መንግስታት ድርጅት አስገብቷል በደብዳቤ መልክ የኢትዮጵያ መንግስት። እንግዲህ የፕሬዝዳንቱን ንግግር ተከትሎ ለጸጥታው ምክር ቤት የተላከው ደብዳቤ እርምጃ ልንወስድ ነው፣ በሉዓላዊ አሁን ባለን የተወሰደብን እንዳለ ሆኖ አሁንም ኢትዮጵያ በሉዓላዊነት በምታስተዳድረው ግዛት ውስጥ ገብቶ እየፈተፈተ ያለው የሻዕቢያ መንግስት በኢትዮጵያ ላይ ከፍተኛ የሆነ የጸጥታና የደህንነት ስጋት እየፈጠረ የተለያዩ ቡድኖችንም በማደራጀት በሀገሪቱ ሰላማዊ የስልጣን ሽግግር እንዳይደረግ ወይም ምርጫ እንዳይካሄድ፣ እንደዚሁም ደግሞ የተለያዩ የልማት አውታራት እንዳይዘረጉ፣ የልማት እድገት እንዳይመጣ በተለያየ አቅጣጫ የተለያዩ አጀንዳዎችን በመንደፍ ኢትዮጵያ ላይ እንግዲህ ሙሉ በሙሉ የሚለውን ዘመቻ እያደረገ ነው የሚገኘው። ይሄ የሞት የሽረት ጉዳይ እንደሆነም የሚያነሱ አሉ። ለማንኛውም ግን ይሄ መሆኑ ለተመድ የጸጥታው ምክር ቤት ማስታወቁ ጥሩነት እንዳለው ሁሉ ለተመድ የጸጥታው ምክር ቤት ማስታወቅ አንዳንድ ጊዜ የሀገርን ሚስጥር አውጥቶ ወይም ለሌላ አካል መስጠት ስለሚሆን በዚህ ሁኔታ ላይ የኢትዮጵያ መንግስት ምን አለ የሚለውን ጉዳይ በዋናነት ዋና ዋና አንኳር ጉዳዮች ላይ ማየቱ የተሻለ ስለሚሆን እዛ ላይ ነው focus ማድረግ የሚያስፈልገው። ምክንያቱም ሁሉንም ነገሮች disclose ማድረግ ትንሽ ስለሚከብድም fair ም ስላልሆነ ማለት ነው። ለማንኛውም ለጸጥታው ምክር ቤት የላከው የማሳወቂያ ወይም ደግሞ ይህንን የጦርነት ነጋሪት የሚመለከተው፣ የኤርትራን እንቅስቃሴ በጉልህ የሚያሳየው፣ የቀይ ባህር በር ጥያቄም ተገቢነት እንዳለው የሚያሳየው፣ የኢትዮጵያ የባህር በር ጥያቄን በጉልህ የሚደግፍ እና ደግሞ በአንጻሩ በኤርትራ በኩል በሰላማዊ መንገድ ነገሩን ከመፍታት ይልቅ በጦርነት ለመፍታት ግብፅን ጨምሮ በፋይናንስ እየደገፉ እንዳለና የተለያዩ አገር ምርት ያላቸው ግን ደግሞ በጦር ደረጃ በአጠቃላይ ኤርትራ እያደረገች ያለውን እንቅስቃሴ የሚያስቃኝ እወቁልኝ ደብዳቤ የኢትዮጵያ መንግስት ለተመድ የጸጥታው ምክር ቤት ማስገባቱን የተገለጸው። ይህም ጦርነቱ ሊጀመር ነው። በዚህም ምክንያት ኤርትራ የምታስታጥቃቸው ቡድኖች እያየሉ ጦርነቱን በኢትዮጵያ ምድር ለማድረግና የአፍሪካ ህብረት መቀመጫ በሆነችው አዲስ አበባ ላይ ጭምር ዛቻ እየዛቱ መሆናቸውን የሚያሳይ፣ ይሄንንም ለማድረግ የትኛውም ኃይል አይገድበንም በሚል እንግዲህ የኢትዮጵያ መንግስት አሁናዊ ሁኔታ ደግሞ በአንጻሩ በደንብ የሚያሳይና ሰላምን ቅድሚያ ሰጥቶ እየሰራ እንደሆነ የሚያሳይ የማስታወቂያ ደብዳቤ ወይም የእወቁልኝ የሚል የሚጠይቅ ደብዳቤ ለተባበሩት መንግስታት ድርጅት ማስገባቱን የተገለጸው። ከዚህ ጋር ተያይዞ እንግዲህ በተለይ አስመራ ከካይሮ አስመራ እየገባ ያለ ሚሳኤልን ጨምሮ የተለያዩ የጦር ጀቶችና ድጋፎችን ከግብፅ መንግስት እያገኘች እንደሆነ፣ ከአልቡርሃንም መንግስት በተለያየ አግባብ ወደ አገሪቱ የገባ ትልልቅ ፕሮጀክትም ለማስፈጸም ትኩረት ሰጥታ እንደምትሰራና ከሁሉም በላይ ግን እነኚህ አጓጊ ፕሮጀክቶችን የበለጠ አጠናቃ የኢኮኖሚ አቅሟን ለማዳበር ወይም ደግሞ የዜጎችን የኑሮ ደረጃ፣ የኑሮ ዘይቤ ለመቀየር የኢትዮጵያ መንግስት በኤርትራና በአጋሯ ግብፅ እንዲሁም ከግብፅ ጎን በተሰለፉ ኃይሎች አማካኝነት ወይም ስብስብ አማካኝነት ኢትዮጵያ ላይ ይከፈታል ተብሎ የሚጠበቀውን ጦርነት በሚመለከት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት አቅርቦ በጣም ቁርጥ ያለ ሀሳብን ወይም ቆፍጠን ያለ ንግግርን ስለማድረጋቸው እነኚሁ የውጭ ጉዳይ ሚኒስቴር የልዑክ ቡድኖች ባጋሩት መረጃ እንግዲህ መገንዘብ ተችሏል። ወይም አፈትልከው የወጡ መረጃዎችም እንደዚሁ አመላክተዋል። ለማንኛውም የውጭ ጉዳይ ሚኒስትሩ የአቶ ጌዲዮን ጢሞቴዎስም እንደዚሁም ሌሎች በጣም ወሳኝ የሆነው ይህ ጉዳይ የሚመለከታቸው የመንግስት ባለስልጣናት በጉዳዩ ላይ በቀጣይ ተወያይተው እንደዚሁም ከጸጥታው ምክር ቤትና ከሌሎች የመንግስት ከፍተኛ የተመድ የመንግስት የስራ ኃላፊዎች ጋር ወይም ከተመድ ከፍተኛ የሆኑ የአንቶኒዮ ጉተሬዝ ባለስልጣናት ጋር ወይም ከእሳቸው ጋር አብሮ በሚሰሩ የተለያዩ ኤጀንሲዎች ላይ ኃላፊ ሆነው ከሚሰሩ ኃይሎች ጋር በመነጋገር ነገሩ የበለጠ ትኩረት እንዲያገኝና እልባት እንዲሰጠው ለማድረግ በተለይ የሰላም አማራጩ መቀጠል እንዳለበት የሚያሳይ ትልቅ መነጋገሪያ ወይም ትልቅ የሚዲያዎች አጀንዳ ሆኖ ወጥቷል ማለት ይቻላል ማለት ነው። እናም ካይሮ ሁለተኛ አውዳሚ ጦርነት ለማስጀመር በምስራቅ አፍሪካ በተለይ በኤርትራና በኢትዮጵያ መካከል ዓላማው ያደረገ አዲስ መንግስትን እንዲቋቋምና እናም ካይሮ በዚህ በምስራቅ አፍሪካ ቀጠና ልክ እንደ ኤርትራ ወይም ኤርትራ እንደ ካይሮ ያው የአንድ ሳንቲም ሁለት ገጽታዎች ስለሆኑ ማለት ነው። ኤርትራን የፈጠረቻት ግብፅ እንደሆነች ግብፅ ከዚህ ቀደም ስትናገር የትኛውም ኤርትራዊ ሀሳብ አስተያየቱን በዚህ ላይ በተለይ ኤርትራ በቀይ ባህር ጉዳይ ላይ ከኢትዮጵያ ጋር የገባችበትን ሰጣ ገባ በሚመለከት ማድረግ የምፈልገው ይህንን ነው፣ ይህን ደግሞ በዚህ መልኩ ነው ማደርገው የሚል የተለያዩ መግለጫዎችን እያወጣች ስትራቴጂዎቿን ወዘተረፈ በግልጽ ባታሳይም ግን እያረገች ያለችው ነገርና ተግባሩ በኢትዮጵያ የውስጥ ጉዳይ ውስጥ እጇን ያስገብታ እየተንቀሳቀሰች ከመሆኗ ጋር ተያይዞ በርካታ ግብፅና ኤርትራን ጨምሮ ሌሎች በቀጠናው የሚንቀሳቀሱ ኃይሎች በኢትዮጵያ ላይ እየፈጸሙ ያሉት ግፍና ደባ በጣም አደገኛና ነገሮችን የበለጠ ሊያወሳስብ የሚችልበት ሁኔታ እንዳለ የሚያሳይ፣ ግን ደግሞ ኢትዮጵያ ሰላሙን ደግፋ በሰላማዊ መንገድ ነገሩን ለመቋጨት በሰጥቶ መቀበል መርህ ከቴሌኮሙኒኬሽን ላይ share በማካፈል ሊሆን ይችላል። ከአየር መንገዱ ላይ share ማካፈል ሊሆን ይችላል። የሚታረስ መሬት በመስጠት ሊሆን ይችላል። ሌላ even የበጀት ድጎማ ማድረግ እንዳለባት ከዚህ ቀደም ጠቅሰን ነበር እና ከዚህ አንጻር የኤርትራ የጦር እንቅስቃሴን የተቸው የኢትዮጵያ መንግስት የጦር ዝግጅትና ተተናኳሽነትን የሚያሳይ ደብዳቤን ለተመድ አስገብታለች ተብሏል ማለት ነው። ወደ ሌላኛው መረጃችን ስናልፍ ወደ ኢትዮጵያ ሊተኮሱ በግብፅ በኩል ለአስመራና ከአስመራ ጋር ለሚሰሩ ቡድኖች ተላልፈው እንደተሰጡ የሚነገርላቸው ሚሳይሎች አሁን ላይ አየሩ ሞልተውት ይገኛሉ። በተለይ እከሌ ይሄን አገኘ፣ እከሌ ይሄን አገኘ የሚለው ጉዳይ አነጋጋሪ ሆኖ እየመጣ ነው የሚገኘው። ለማንኛውም ይሄ ጉዳይ በዚህ በግጭትና ግጭት የለም በሚል፣ no war no peace የለም በሚል ሁኔታ እየቀጠለ ባለበት ሁኔታ ONLF፣ Ogaden National Liberation Front የተሰኘው የኦጋዴን ነፃ አውጪ ቡድን በኤክስ በተሰኘው ማህበራዊ ገጹ Blue Four ወይም ደግሞ ባለ አራት ገጽ የተቃውሞ መግለጫን ማውጣቱ ተሰምቷል። እንግዲህ ይሄ ቡድን ከኢትዮጵያ ጋር በተገናኘ ከዚህ ቀደም በርካታ የሽምቅ ውጊያዎችን ሲያደርግ፣ የተለያዩ የጦር እንቅስቃሴዎችን ሲያደርግ፣ እንደዚሁም ደግሞ በተጨማሪም በኢትዮጵያ ውስጥም ያሉ የተለያዩ ክልሎችና የተለያዩ የከተማ አስተዳደሮች እንደዚሁም ወዘተረፈ ሽብር ውጊያን ጨምሮ ሌሎች የተለያዩ ከነጻነት ጋር በተያያዘ ወይም የነጻነት ስም ጭንብልን የለበሱ እንቅስቃሴዎችን ሲያደርግ ቆይቷል። ለማንኛውም አሁን እዚህ ጋር ያነሳነው የ ONLF ወይም የኦጋዴን ነጻ አውጪ ግንባር ኢትዮጵያ በ2018 ዓ.ም. የመንግስት ለውጥ ስታደርግ ፈርመው ወደ ሀገር በሰላማዊ መንገድ የፖለቲካ ሁኔታቸውን ለመከራከር ፍቃደኛ ከሆኑት በጣም በርካታ የኢትዮጵያን ምናልባት የሀገርነት እውቅናንም ወይም እንደ ሀገር የሀገርን ሕልውናም ሊሆን ይችላል ብቻ ሲገዳደር የነበረ ግን ደግሞ በ2018 እንደ አውሮፓውያን አቆጣጠር የመንግስት ለውጥ መደረጉን ተከትሎ ከመንግስት ጋር ስምምነት በማድረግ ወደ ሀገር እንዲገቡ ከተደረጉ ሰላማዊ ቡድኖች መካከል አንዱ ነው የነበረው። ይሁንና ግን እስካሁን የፌዴራሉ መንግስት የገባውን ስምምነት አልፈጸመም፣ ወዘተረፈ እንደዚህ አላደረገም በሚል ክስንም የተወሰነ ጊዜ አቅርቦ ነበር። ከዛ በኋላ ግን ጥፍት ብሎ "The ONLF condemns the Ogaden gas project for violating Somali rights, destroying livelihoods and betraying peace commitments. The Somali nation will never accept development built upon its suffering and silence" በሚል በራሱ ኦፊሻላዊ ወይም በህጋዊ የማህበራዊ በኤክስ ማህበራዊ ትስስር ገጹ ላይ በለጠፈው አራት ገጽ ወይም በባለ አራት ገጽ የተቃውሞ መግለጫ የጋዝ ማውጣት ስራውም ሆነ የጋዝ ፕሮጀክቱ መደረግ እንደሌለበትና ይህንን ሲያደርግ የኢትዮጵያ መንግስት እኛን ማማከር ነበረበት፣ እንደማይገባቸው አካል ዝም ብሎን ለብቻው ለምን ያደርጋል የሚል ጥያቄም እንዳላቸው ተሰምቷል። ለማንኛውም ኢትዮጵያ ከሰሞኑ ጋዝ ማምረት ያስተዋወቀችበት ወይም ደግሞ አዲሱን የጋዝ ፕሮጀክት ለዓለም ገበያ የምታቀርብበትን ይህንን ትልቅ የጋዝ ፕሮጀክቱን ተግባራዊ መደረግ የለበትም። ይሄን የጋዝ ፕሮጀክት ተግባራዊ የምታደርጉ ከሆነ ሌላ consequence ይኖራል፣ ሌላ ውጤት ይኖራል፣ negative ወይም አሉታዊ ውጤት ይኖራል። ስለዚህ ጥንቃቄ አድርጉ ሲል ወደ ትጥቅ ትግል ሊገባ የሚችልበት ሁኔታ ሰፊ መሆኑን የሚያሳይ ነው። አሁን እዚህ ጋር የምንገነዘበው ነገር አንደኛ የ geographical proximity ን ማየት ነው። ወይም geographically ምን ያህል ቅርበት አላቸው የግብፅ ጦርና ይሄ የሚንቀሳቀሰው የኦጋዴን Liberation Front ብለን ስናይ በአብዛኛው በእርግጥ ፑንትላንድና ወደ ሶማሌላንድ አካባቢ ያሉ ጎሳዎች በእርግጥ የሚመሳሰሉም ቢሆኑ ግን እንደ ሶማሌ የሚመሳሰሉም ቢሆኑ በጎሳ ግን የተለያዩ ከመሆናቸው ጋር ተያይዞ በመሃላቸው በመግባት እርስ በርስ ግጭትን እንዲፈጠር በማድረግ ኢትዮጵያ በሶማሌላንድ በኩል የበርበራ ወደብን ተጠቅማ ልታገኝ ያሰበችውን ኢኮኖሚያዊ በጀት ወይም ጥቅም እንዳታገኝ ለማድረግ፣ በሌላ በኩል ደግሞ በዛ አካባቢ በተለይ የጋዝ ፕሮጀክቱ ላይ ተሰማርተው የነዳጅ ፕሮጀክቱም ላይ ተሰማርተው የሚሰሩ ኃይሎች ከዚህ ቀደም በተመሳሳይ በዚሁ በካሉባና ሂላላ አካባቢ የቻይና የማዕድን ወይም ደግሞ የዚህ አይነት ከፍተኛ ወጪ ወጥቶባቸው ግን ደግሞ ለሀገር በጣም ከፍተኛ የሆነ ጥቅምን የሚሰጡ የመሰረተ ልማት አውታሮችን የሚገነቡ የቻይና ዜጎችንም ጭምር kidnap በማድረግ ስሙ አብሮ የሚነሳ ድርጅት ነው። So አሁንም እዛ አካባቢ በፕሮጀክቱ ላይ ተሰማርተው እየሰሩ ያሉ ኃይሎችን በስውር ሰርጎ ገቦችንም እዛው በማስገባት የተለያዩ ጥቃቶችን እየፈጸመ አጀንዳው እንዲስተጓጎል ማድረግ ነው ሁለተኛው። ሶስተኛው ደግሞ የራስን ዕድል በራስ የመወሰን ማለት በማዕከላዊ መንግስት አትመራም ወይም አትመሪም ማለት አይደለም። ለምሳሌ የኢትዮጵያ ማዕከላዊ መንግስት ጋዝ ስላለ ነው እንጂ እዛ ካሉባና ሂላላ አካባቢ ሄዶ ለማውጣት የሞከረው፣ ባይኖር ኖሮ እዛ በረሃ ውስጥ ምንም አይሰራም። ነገር ግን እንደ ሀገር ደግሞ የኢትዮጵያ ግዛት ከመሆኑ ጋር ተያይዞ ማውጣቱ ምንድን ነው ሊያመጣ የሚችለው consequence ለሚለው ጉዳይ ነገሮችን የበለጠ መፈተሽና መረዳት እንደሚያስፈልግ እንግዲህ የተጠቆመበት ሁኔታ ነው ያለው። ለማንኛውም ግን እንደ አጠቃላይ ይሄ ቡድን ይሄንን ቀጠና ለማመስ ቀደም ሲል እንደነገርኳችሁ ባለቤቱ የተለያዩ ቡድኖችን፣ የተለያዩ ጀሪካኖችን፣ የተለያዩ የቀጠናውን ሁኔታ ወይም ጂኦፖለቲክስ ለማመስ፣ ከዛ ደግሞ አልፎ በሶማሊያ ውስጥና በተለይ አሁን ሶማሊያ ውስጥ ሰላም ናቸው የሚባሉት ፑንትላንድና ጁባላንድንም ጭምር እዚህም እዛም እየሄደ በማወክ የኢትዮጵያ መንግስት በጸጥታ ማስከበር ስራ ላይ በጣም busy እንዲሆንና ያኛውን የባህር በሩንም ሆነ ሌሎች ጉዳዮችን እንዲዘናጋ ለማድረግ በግብፅ አጀንዳ አርቃቂና ሰጪነት የፋይናንስና ወታደራዊ ድጋፍ ተደርጎለት ወደ ትግሉ ሊገባ ይችላል ተብሎ እየተጠበቁ ካሉ ሌሎች ቡድኖች አንደኛው ነው ማለት ነው። እናም በዚህ አካባቢ ያለውን የጸጥታ ሁኔታ በሶማሊያ ውስጥ የሚኖሩ የሶማሌ ጎሳዎችን በማባላት፣ እርስ በርስ በማጋጨት፣ እንደዚሁም ሶማሌላንድ ሰላም እንዳትሆን፣ ምክንያቱም ኢትዮጵያ በዛ ጋር ባህር በር መውጫ እያሰናዳች ስለሆነ ያንንም እንዳታገኝ ለማድረግ የተለያዩ የጸጥታ ስጋቶችን ለመፍጠር በሚል ታሳቢነት ነበር እንግዲህ ወደ ትግሉ የመጣው። ለማንኛውም ግን ይሄ የኦጋዴን ነፃ አውጪ ግንባር ወይም ONLF በዚሁ በሶማሌ ክልል የሚደረገው የጋዝ ማውጣት ስራና ሌሎች የዘመነ ልማት አውታሮች። እናም ይሄ ከግብፅ የተሰጠውን አጀንዳ ተግባራዊ ለማድረግ የሚንቀሳቀሰው ቡድን ከ2018 በኋላ እንደ አውሮፓውያን አቆጣጠር ከመንግስት ጋር ተፈራርሞ ገብቶ የተወሰነ ጊዜ መንግስት ተግባራዊ እንዲያደርግ ስምምነቱን ከጠየቀ በኋላ ለበርካታ ዓመታት ድምፁን አጥፍቶ አሁን ኢትዮጵያ ልማት ስትጀምር ብቅ ማለቱ አነጋጋሪ አድርጎታል። ለምንድን ነው ከተባለ obvious ነው፣ ይሄ given ነገር ነው። የግብፅን የተልኮ ጦርነት በተዘዋዋሪ ኢትዮጵያ ላይ ለማድረግና ኢትዮጵያን ለማጨናነቅ የኢትዮጵያ መንግስትን ደግሞ busy ለማድረግ ታስቦ ተሸርቦበት የሚሰራ እንደሆነ ቡድኑ እንቅስቃሴ ይሄ እንደሆነ መረዳት ያስፈልጋል ማለት ነው። ምክንያቱም በሁሉም አቅጣጫ አልሳካላት እንጂ ግብፅ busy ማድረግ ነበር የምትፈልገው፣ busy በቃ። ስለዚህ ከዚህ አንጻር ግብፅ ኢትዮጵያን busy ማድረግ መፈለጓ እንዳለ ሆኖ ያንን ኢትዮጵያን ግብፅ busy ለማድረግ የምትሄድበትን ስትራቴጂ ሙሉ በሙሉ swallow ማለት በሚቻል ደረጃ ውጦ እንደ አንቲፔን ኪኒን ለመጫወቻ አውዱ የሚጠቅመውን የጦር መሳሪያ ታጥቆ በ insurgent አሊያም ደግሞ የሆነ ራሱን አደራጅቶ እዛ አካባቢ የጦርነት ስጋትን ለመፍጠር ወይም ደግሞ በሶማሊያ ውስጥ ካለው ከአልሸባብም ጋር ጥምረትን በመፍጠር በኢትዮጵያ ላይ የጦር አዋጅን ለማወጅ ዝግጅት እያደረገ እንደሆነ የሚያሳይ መረጃም ተለቋል አብሮ። ይሄ እንግዲህ በቀጣይ ምን ሊሆን ይችላል? ይሄ ድርጅት በኢትዮጵያ ላይ ምን ሊያመጣ ይችላል? በእርግጥስ አቅም አለው? ራሱም የፈረመው ስምምነት አለ። ከዛም አንጻርስ እንዴት ነው ተጠቃሚ ያልሆነው? እንዲሁም ደግሞ በዋናነት ምን ሊፈጥር ይችላል አዲስ ነገር የሚለውን ጉዳይ እንግዲህ ተጠባቂ እንዲሆን አድርጎታል ማለት ነው። ወደ መጨረሻው መረጃ ሲሄድ ከዚሁ መረጃ ጋር ከሶማሊያ ሁኔታ ጋር የሚገናኝ ነው። እንግዲህ ሶማሊያ አራት ሀገር ትሆናለች የሚል ስጋት ውስጥ የወደቀች failed ከሚባሉ ኤርትራ፣ ሱዳን፣ ጅቡቲን ከመሰሉ የቀጠናው ሀገራት መካከል የምትመደብ ዋናው ሀገር ነች። እንግዲህ በዚህም መሰረት ሶማሊያ ጁባላንድ የፕሬዝደንት ሐሰን ሼክ ወይም ሐሰን ሼክ የሚመሩት የፌዴራሉ መንግስት የሚቀመጥበት ሞቃዲሾ ያለችበት የሄራንና የላይኛውና ታችኛው ሸበሌ ክልል ያለበት እንደዚሁም ራስ ገዟ ፑንትላንድና ሶማሌላንድ ራስ ገዝ ሆነው የአገርነት ጥያቄን አቅርበው አገር ለመሆን አንድ ዓለም አቀፍ እውቅና ብቻ የሚጠብቀው የሶማሌላንድ መንግስት ጭምር በዚህ በሐሰን ሼክ እጅ ወይም ሐሰን ሼክ ቁጥጥር ስር እንዲገባ ይፈለግ ነበረ። ግን አሁን ሐሰን ሼክን የሚያስደነግጥ፣ ምናልባትም ሐሰን ሼክ ከአልሸባብ ጋር በአንድ በኩል ከ regional forces ወይም ደግሞ ከክልላዊ ወይም ቀጠናዊ ኃይሎች ጋር በሌላ የጦር አውደ ውጊያ እየተፋለመ ለሚገኘው ለፕሬዝደንት ሐሰን ሼክ ማህሙድ መንግስት ወይም ለፌዴራል ጦር ወይም ለፌዴራሉ መንግስት ጦር ትልቅ የስራ ወይም ፈተናን የሚፈጥር፣ ፕሬዝደንት ሐሰን ሼክን ደግሞ አጣብቅኝ ውስጥ ያስገባ ወታደራዊ ስምምነትን ሶማሌላንድና ራስ ገዟ ፑንትላንድ መፈራረማቸው ተሰምቷል። ይሄም ስምምነት በቀጣይ ፑንትላንድና ሶማሌላንድ ከጁባላንድ ጋር ሊያደርጉት የሚችሉት እንደሆነም የሚነገርበት ሁኔታ ነው ያለው። እንደ አጠቃላይ ሁለቱ ራስ ገዝ የሆኑ ለሀገርነት እውቅና almost ምንም ቀራቸው የማይባሉ ሶማሌላንድና ፑንትላንድ ስምምነት ማድረጋቸው በጣም አነጋጋሪ ሆኗል ማለት ነው። በተለይ ይሄ ስምምነት የተካሄደው በኬንያ መሆኑ ደግሞ ጉዳዩን የበለጠ ውስብስብና አነጋጋሪ እንዲሆን አድርጎታል። ምክንያቱም ከዚህ ቀደም ኢትዮጵያ በፑንትላንድም በሶማሌላንድም እጇን አስገብታለች በሚል ስትወቀስ ነበር። Likewise ኬንያም ልክ በኢትዮጵያ አግባብ ማለት ነው፣ ኢትዮጵያ እንደተወቀሰችው በሶማሊያ ጉዳይ በጁባላንድም በፑንትላንድም እጇን አስገብታለች በሚል በከፍተኛ ሁኔታ ስትወቀስ የነበረች ሀገር ነች። በተመሳሳይ ኬንያ unlike ኢትዮጵያ፣ ከኢትዮጵያ በተለየ መልኩ በሱዳን ጉዳይ ውስጥም የጀነራል ሙሐመድ ሐምደን ደጋሎን ጦር ትደግፋለች በሚል በተለይ በሞምባሳ ወደብ በኩል የጦር መሳሪያ ገብቶ ወደ ደቡብ ሱዳን ተሻግሮ በደቡብ ሱዳን በኩል በቀጥታ ለሐምደን ደጋሎ ዳርፉር ኒያላ ለከተመው የሐምደን ደጋሎ ጦር ታቀብላለች በሚል የተለያዩ ትችቶች ሲቀርብባት ነው የነበረው። አሁንም በኬንያ ዋና ከተማ ሁለቱ አገራት በተወካዮቻቸው አማካኝነት እንግዲህ ስምምነት መፈረማቸውና መሪዎቻቸው ደግሞ ውይይት ስለማድረጋቸው የተሰማበት ሁኔታ ነው ያለው። በኬንያ በተደረገው ስምምነት የፑንትላንዱ ምክር ቤት ምክትል አፈጉባኤ ማህሙድ ባሪር ሶማሌላንድ የራሷ የአገርነት እውቅና ያላት ወይም ደግሞ ራሷን የቻለች አገር፣ የራሷ ፓስፖርትና ሰንደቅ ዓላማ ያላት ነፃ አገር ነች ሲሉ አስተያየት መስጠታቸው ደግሞ የሶማሊያን ፌዴራል መንግስት ወይም ፕሬዝደንት ሐሰን ሼክ የሚመሩትን የፌዴራሉ መንግስት እጅጉን ስለማስቆጣቱ ተገልጿል ማለት ነው። ይሄ ሁኔታ በቀጣይ በዚህ ሁኔታ ተካሮ በተለይ የፌዴራሉ መንግስት እነኚህን ክልሎች ሊሰባብራቸው ይችላል የሚል ስጋትም ስላለ፣ አንድም ከዛ አንጻር ስለሆነ ጥምረት የፈጠሩት፣ ጦርነት የሚጀመር ከሆነ በኢትዮጵያና በኤርትራ መካከል እስካሁን እያስፈራ ያለው ግን ያልተጀመረው already ወላፈኑ እየመጣ ያለው ጦርነት፣ በሌላ በኩል በሶማሊያ ውስጥ እርስ በርስ እንዲሁም የአልሸባብ ጦርም ታክሎበት ወይም አልሸባብ የሚነዛው የሚያደርሰው የሽብር ጥቃትም ተጨምሮበት ፑንትላንድና ሶማሌላንድ እንዲሁም ጁባ ከፌዴራል መንግስቱ ጋር የሚያደርጉት ጦርነት ወይም የሚገቡበት ውዝግብ ለቀጣዩ የምስራቅ አፍሪካ ቀጠና፣ የአፍሪካ ቀንድ ቀጠና፣ በኢጋድ ስብስብ ስር ላለው ለዚህ የምስራቅ አፍሪካ ቀጠና ምን አይነት ትኩሳት ይዞ ይመጣል? ምን አይነት በሽታ ይዞ ይመጣል? ምን አይነትስ የኃይል አስተላለፍ ለውጥ እንዲኖር ሊያደርግ ይችላል የሚለውን ጉዳይ ተጠባቂ የሚያደርገው ሆኗል። ከዚህም በተጨማሪ የሶማሊያን የሀገርነት ህልውና ደግሞ ከነው እስከ ወዲያኛው ብትንትን ሊያደርግ ወይም ጥያቄ ምልክት ውስጥ ሊያስገባ የሚችል፣ በአንጻሩ ለኢትዮጵያና ለኬንያ ደግሞ ሌላ ሲሳይ ሊያመጣ የሚችል እድልን የሚፈጥር ጦርነት ሊከሰት እንደሚችል እየተጠበቀ ነው የሚገኘው። ይህንን ጉዳይ እንግዲህ ሰፋ አድርገን ስንመለከተው በተለይ የሶማሌላንድን የሀገርነት እውቅና በተለይ አሜሪካና የአውሮፓ ህብረት እንዳይሰጡ የምትፈልገው ቻይና ለሶማሌላንድ እውቅና እንዳይሰጥ በሚል ከሶማሊያ መንግስት ጋር በማበር ወይም በመደገፍ ሶማሊያ ከተማዋ መግባቷ ይታወቃል ከዚህ ቀደም። በተመሳሳይ ቱርክም በተለይ በሶማሊያ የባህር ዳርቻ አካባቢ የነዳጅ ክምችት መገኘቱን ተከትሎ ከዛ እየተቀራመተች ነው የምትገኘው። So እነኚህም ሌላ ሀያላን ሀገራት እዚህ አካባቢ እጃቸውን አስገብተው ወይም ደግሞ በሙሉ እግራቸውም ገብተው ቀጠናውን እየዘወሩ ያሉ ሀገራትስ ምን አይነት እጣ ፈንታ ነው የሚገጥማቸው? እነሱስ እንዴት ነው ጥቅማቸውም or national interest ኣቸውን ማስታረቅና መጠቀም የሚችሉት ነው ወይስ እነሱም ጦርነቱን በተለያየ angle ድጋፍን በመስጠት አፋፍመው ቀጠናውን ከዚህ ቀደም በታሪክ ታይቶ ለማይታወቅ የከፋ dire ለሚባል ሁኔታ ሊጋብዙት ወይም ደግሞ አሳልፈው ሊሰጡት ይችላሉ የሚለው ጉዳይም እንዲሁ መነጋገሪያ ሆኗል ማለት ነው። ውድ አድማጭ ተመልካቾቻችን፣ ለዕለቱ ያዘጋጀንላችሁ የገበያ ሚዲያ ልዩ የፖድካስት ፕሮግራማችን ያቀረብንላችሁና ያጠናቀርናቸው አጠቃላይ ሰብሰብ አድርገን ከኢትዮጵያ ብሔራዊ ጥቅምና እንደ ሀገር ከገጠመን ፈተና ጋር የተገናኙ አጀንዳዎችን የዳሰስንበት ርዕሰ ጉዳያችን ወይም የዛሬው መረጃችን የሰማችሁትን ይመስል ነበር። ስለተከታተላችሁንና አብራችሁንም ስለዘለቃችሁ እጅጉን በማመስገን በቀጣይ በመሰል ከኢትዮጵያ ብሔራዊ ጥቅም ጋር የተሳሰሩ ወሳኝ መረጃዎችን ይዘን እስክንመለስ ለዛሬ መልካሙን ሁሉ ተመኘን። ቸር ሰንብቱልን። ሰላም።
በአዲስ ዓመት አዲስ ገጸ በረከት ከቴምር ሪል ስቴት ልዩ ቅናሽ ይዘንልዎት መጥተናል። ለመኖር ምቹና ብዙዎች በሚመርጧት አያት ላይ የአዲስ ዓመት ስጦታ ልዩ ቅናሽ 100% ለሚከፍል 35% ቅናሽ ያደረግንበትን በካሬ 65 ሺህ ብር ብቻ ባለ ሁለትና ባለ ሶስት መኝታ ቤቶችን በተለያዩ የካሬ አማራጮች የቤት ባለቤት ልናደርገው ነው። በተጨማሪም ለኢንቨስትመንት አዋጭ ለመኖር ምቹ በሆነችው ፒያሳ ሊሴ ትምህርት ቤት አጠገብ ከ63 እስከ 146 ካሬ ከባለ አንድ እስከ ባለ ሶስት መኝታ ቤቶችን በ10% ቅድመ ክፍያ ብቻ፣ እንዲሁም ለመነገድ ቢፈልጉ እዚያው ፒያሳ ሀገር ፍቅር ቲያትር አጠገብ G+5 ሱቅ ከነገበያው የሚያገኙበት የገበያ ማዕከል በ3.5 ሚሊዮን ጠቅላላ ክፍያ በታላቅ ቅናሽ ባንድ አካቶ ደረጃቸውንና ጥራታቸውን በጠበቁ የኮንስትራክሽን ማቴሪያሎች ግንባታውን እያቀላጠፍን እንገኛለን። እንደዚህ አይነት እድሎች ሁሌ አይገኙም፣ ቢገኙም ብዙ አይቆዩም። ቴምር ፕሮፐርቲስ።